እንደ አውሮፓውያኑ አቆጣጠር በ1991 በተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ድርጅት ወይም በዩኔስኮ አማካኝነት የቀረበውን ሐሳብ ደግፎ በየዓመቱ ዓለም አቀፍ የፕሬስ ነጻነት ቀን ታስቦ እንዲውል የተባበሩት መንግስታት ድርጅት የወሰነው በፈረንጆቹ December 1993 ላይ ነበር። በዚህ ውሳኔ መሰረትም ከዛን ጊዜ ጀምሮ በየዓመቱ በፈረንጆቹ ግንቦት 3 ቀን ወይም በኢትዮጵያ ግንቦት 25 ቀን ላይ ዓለም አቀፉ የፕሬስ ነጻነት ቀን ታስቦ ይውላል። በዓለም አቀፍ ደረጃ የፕሬስ ቀን May 3 በሁሉም ሀገራት የሚከበረው መንግስታት ለፕሬስ ነጻነት መከበር የገቡትን ቃል እንዲያከብሩ፣ ለጋዜጠኞች መብትና ነጻነት ጥበቃ እንዲያደርጉ ለማስታወስ ነው። በተለያዩ አገራት የጋዜጠኝነት ሙያቸውን ሲወጡ ሕይወታቸውን ያጡ የሚታወሱበት፣ ህብረተሰቡ መረጃ የማግኘት መብቱን በሚገባ አውቆ ለጋዜጠኞች እገዛና ትብብር እንዲያደርግ፣ እንዲሁም በየእስር ቤቱ በተለያየ ዘገባቸው ምክንያት ታስረው የሚማቅቁ ጋዜጠኞች እንዲፈቱ የሚጠየቅበት ነው። በአገራችን የዘንድሮው የፕሬስ ነጻነት ቀን መገናኛ ብዙሃን ለዲሞክራሲ፣ ጋዜጠኝነትና ምርጫ በዘመነ የሐሰት ወይም የፈጠራ መረጃ ስርጭት በሚል መሪ ቃል በተለያዩ ስነ ስርዓቶች ተከብሯል። ሰላም ኢትዮጵያም ይህንኑ የዓለም አቀፍ ፕሬስ ነጻነት ቀንን አስመልክቶ ባሳለፍነው አርብ በአዲስ አበባ ከተማ የባህልና ቲያትር አዳራሽ ባዘጋጀው የባህል መድረክና የጃዝ ትወና ምሽት ላይ ጋዜጠኛ ተመስገን ደሳለኝ ሚዲያ፣ ሳንሱር፣ ትግልና ነጻነት በሚል ርዕስ ጥናታዊ ጽሑፍ፣ ገጣሚ አበባው መላኩ ግጥም በጃዝና የነጻነት ትግል ጉዞ በሚል ርዕስ፣ ምልዕልቲ ኪሮስ፣ ምንተስኖት ማሞ፣ ትዕግስት ማሞና ረድኤት ተረፈ አንዳንድ ስነ ግጥም እንዲሁም ዶክተር ተዋበች ቢሻው የማጠቃለያ ሐሳብ ያቀረቡ ሲሆን፣ የዓለም አቀፍ ፕሬስ ነጻነት ቀንን አስመልክቶ በአዲስ አበባ ከተማ የባህልና ቲያትር አዳራሽ የተዘጋጀውን የባህል መድረክና የጃዝ ትወና ምሽት ትከታተሉ ዘንድ በአክብሮት ይጋብዛል።